ይህንን ቪዲዮ የምታዩ የእናታችሁን ሸክም ተሸከሙ። የእናታችሁን ሸክም ስትሸከሙ የሀገራችሁን ሸክም ትሸከማላችሁ። እናት አትዋሽም፣ እናት አትሰረቅም። እባካችሁ ስሙኝ። እናትን መሆን ለአንድ ደቂቃ ይከብዳል። በችግሯ መሀል የልጆቿን ደስታ ትፈልጋለች፣ በማጣቷ መሀል የልጆቿን ደስታ ትፈልጋለች። እናት ብዙ ናት። እግዚአብሔር ዘመን ሰጥቶኝ አእምሮ ሰጥቶኝ ይህንን እንዳደርግ አደረገኝ። ክብር ሁሉ ለእሱ ለእግዚአብሔር ነው።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላም ጤና ብዝት ይበላችሁ እያልኩ እንኳን በሰላም ወደ ቻናላችን መጣችሁ። በዛሬ ቪዲዮ እንግዲህ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣ ነው። ሰሞኑ እንግዲህ መነጋገሪያ የሆነ አንድ ልጅ አለ፣ ኤፍሬም። በባለፈው ሳምንት ቅዳሜ ዕለት በምርቃቱ ቀን አዲስ አበባ ዩኒቨርሲቲ ሲመረቅ ጋውኑን ለእናቱ አልብሶ እሱ ደግሞ እንጨት ተሸክሞ ያስተላለፈው መልእክት አለና በዛ ላይ ሌሎች ሰዎች ብዙ ነገር እያሉ ነው። ቤት ተሰጥቶታል፣ ሌሎች ሌሎች ነገሮችን እያሉ ነው። እውነታው ምንድን ነው የሚለውን እናያለን። የትም እንዳትሄዱ እስከ መጨረሻው ሰዓት ድረስ አብራችሁን ቆዩ። ከዛ በፊት ግን ውድ ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። Like እና share በማድረግ አግዙን። ላለኝ እንደተለመደው እኔ ተመልካቾቻችን መጀመሪያ በሌላ ቪዲዮ ምስጋናዬን አቅርቤ ያለውኝ ተመልካቾቻችን፣ ያው መግቢያ ላይ እንደነገርኳችሁ ሰሞኑን መነጋገሪያ አድርገውታል ይህ ልጅ። እናቱ ቅጠል ሽጣ እሱ ደግሞ ሊስትሮ እየሰራ ነው የተማረው። እና ተመልካቾቻችን እንደዚህ ሆኖ ራሱን ለውጦ ለተማረው ሿሿ ነው። ከአሁን በፊት ተመርቋል፣ ድራማ ነው። ከአሁን በፊት ተመርቋል፣ ድጋሚ አሁን እንትን ያለው ድራማ ነው። እንዳረ ተመልካቾቻችን እያሰብን እንጂ ከአሁን በፊት አዎ ተመርቋል፣ በ social ትምህርት በ business management እንደዚህ ነገር ተመርቋል። አልተመረቅኩም አላለም፣ አልካደም። እሱ ከአሁን በፊት ለእናቴ ክብር አልሰጠሁም፣ ከአሁን በፊት ስመረቅ ክብር አልሰጠውም። እንደውም ጎበዝ ነው እኮ ልናደንቀው ነው የሚገባው። ክብር አልሰጠውም። ስለዚህ አሁን የእናቴን ውለታ ዘንግቻለሁ፣ ረስቻለሁና ብሎ አስታውሶ እናቱን ላከበረ ለእናቱ ምስጋና ነው ያቀረበው። ሌላ ምንድን ነው ያደረገው? ይህን ያክል ድራማውስ ምንድን ነው? ምንም አልካደም እኮ። ከአሁን በፊት አድማስ ዩኒቨርሲቲ ተመርቋል። ተመርቆ ስራም ይዟል። እንደውም አረ ስራ አለው ገለመኔ ገለ አዎ ስራ አለው። እንደውም እኮ ለሁሉም አጠቃላይ የስራ እድል ለሰጡት በሙሉ ለመንግስት መስሪያ ቤቱም ሆነ ለግል መስሪያ ቤቶች እኔ የስራ እድል አልፈልግም ነው ያለው። ከዚህ በላይ ምን ይሁን ምን ይበል? እውነቴን ነው። ልጁን እኮ ልናበረታታው ነው። ወጣቱ ካገዘኝ ይገዘኝ ነው ያለው። እገዙት ከቻላችሁ። እኔ መጀመሪያ ልል የምፈልገው የሰጠውን interview ሙሉውን እዩ፣ ሙሉውን አዳምጡት። ሸገር ኤፍኤም ላይም ተናግረዋል። ሙሉውን አዳምጡት። እስኪ ትንሽ የወሰድኳታለች እንከታተላት።
በእርግጥ ኢትዮጵያ ላይ ተጽዕኖ ፈጥራለሁ ብዬ አስባለሁ። ለውጥ እናመጣለን። ከዚህ በኋላ የኔ እናት አትቸገርም። ከዚህ በኋላ ራቧን ለማስታገስ በቀን አታስርም። አሁንም ሌሊቴን መስዋዕት እያደረግኩ ጊዜን መስዋዕት እያደረግኩ ለሌሎች የኢትዮጵያ እናቶች እሰራለሁ። የሚተባበረኝ ወጣት ቢኖር ይህንን ቪዲዮ የምታዩ የእናታችሁን ሸክም ተሸከሙ። የእናታችሁን ሸክም ስትሸከሙ የሀገራችሁን ሸክም ትሸከማላችሁ። እናት አትዋሽም፣ እናት አትሰረቅም። እባካችሁ ስሙኝ። እናትን መሆን ለአንድ ደቂቃ ይከብዳል። በችግሯ መሀል የልጆቿን ደስታ ትፈልጋለች፣ በማጣቷ መሀል የልጆቿን ደስታ ትፈልጋለች። እናት ብዙ ናት። እግዚአብሔር ዘመን ሰጥቶኝ አእምሮ ሰጥቶኝ ይህንን እንዳደርግ አደረገኝ። ክብር ሁሉ ለእሱ ለእግዚአብሔር ነው።
ይህ ተመልካቾቻችን እያለቀሰ የተናገረው እሱ እኮ ለእናቱ አይደለም። እናቱ እኮ በቃ በሚሰራ አሁን ሰርቶ በሚያስተዳድራቸው ራሱ እኮ በልተው ማደር ችለዋል። የሚያስበው እኮ ለእናቱ ብቻ አይደለም፣ አጠቃላይ ለኢትዮጵያ እናቶች፣ አጠቃላይ ለእናቶች ነው። እናቶች ብዙ ሸክም ተሸክመው ብዙ ነገር አድርገው ልጆቻቸውን እያሳደጉ ነው። ውድ ተመልካቾቻችን አንድ ልጅ ራሱን በራሱ አስተዳድሮ ሊስትሮ እየሰራ ጫማ እየጠረገ አድማስ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ሁለቱም ጋር መማር ችሎ ይህን ራሱ ማድረጉ ሌላው ቀርቶ እኮ ተከፍሎለት እኮ አንዱን መማር ያቃተው ልጅ ነው ያለው አሁን ላይ ተከፍሎለት ሁሉ ነገር ተመቻችቶለት እንደዛ መማር ያቃተው ሰው ልጆች እያሉ እሱ ራሱን በራሱ ሊስትሮ እየሰራ አድማስ ዩኒቨርሲቲ እየከፈለ ተማረ። ልክ ያንን ሲጨርስ አዎ ስራ አገኘ። አቢሲኒያ ባንክ እየሰራ ነው። አልካደም እኮ ለቅጥር ለቅጥር እኔ ቅጥር አሁን ተቀጥሬ እየሰራሁኝ ነው ብሏል። አቢሲኒያ ባንክ ተቀጥሮ እየሰራ ነው። በተጨማሪም ስራ በጣም ብዙ ስራዎች ተሰጥቶታል አይደለ? ስራ የቅጥር ስራ አልፈልግም እኔ እናቴን የኔን እናት ብቻ አይደለም ማሳረፍ እንፈልገው አጠቃላይ የኢትዮጵያ እናቶችን ነው። እናቶችን የሚጠቅም ስራ እየሰሩ ነው። ከጓደኞቹ ጋር software develop እያደረጉ ነው። ለምን እሱ ሊያታግዙት? ሿሿ ነው፣ ሌላ ነገር ድራማ ነው። ምን ሊያገኝ እሱ ቤት ስጡኝ ብሏል፣ ስራ ስጡኝ ብሏል አላለም እኮ። እሱ ሚዲያ ወይም ተደማጭነት ወይም አድናቆት ፈልጎ ነው እንዴ ቅጠል ተሸክሞ እናቱን ያመሰገነው? ምስጋና ስለሚገባት ነው። ምስጋና ስለሚገባት ለእናት ይሄም ያንስባታል እንጂ አይበዛባትም። እንዲህ ያደረገው ራሱ በጣም ያንስባታል ለእናት። እዚህ ቅጠል መልቀም ማለት ምን ማለት እንደሆነ ቦታው ላይ ሂዳችሁ እዩት። የተወሰኑ አርቲስቶችም ለማየት ሞክረዋል። ሂዳችሁ እዩት። ከጅብ ጋር ተጋፍተው ነው ቅጠል ለቅመው የሚያመጡት።
ከጅብ ጋር ተጋፍተው ቅጠል አምጥተው ተሽጦም ደግሞ የደህና ብር የሚያመጣ መሰላችሁ እንዴ? የማይረባ ብር እኮ ነው የሚያመጣው፣ ድካማቸውን እንኳን የማይከፍል። ስለዚህ እንደዚህ ለሆነችለት እናት አመሰገነ። አመስግኛት አላቅም ካሁን በፊት ስመረቅ ብሏል። አድማስ ዩኒቨርሲቲ ሲመረቅ አላመሰገናትም። ስለዚህ የአእምሮ እድገት ሲጨምር ማስተዋል ሲጀምር አመሰገነ። ማመስገን ያለብኝ እንዴት ባደርግ ነው ብሎ አሰበና ለሱ የተሰጠውን ጋውን ለእናቱ አልብሶ እናቱ ስትሰራ የኖረችውን ስራ እሱ ቅጠሉን ተሸክሞ ቢያንስ ለእናቱ የከፈለችለትን መስዋዕት ለማሳየት ነው የሞከረው። እንዴት ነው ይህንን ልናግዘው ሲገባ እንዴት ነው ሿሿ ነው እንትን ነው የሰራው ምናምን የምንለው፣ ድራማ ነው ምናምን የምንለው? አረ ደግሞ በጣም የገረመኝ አዳነች አቤቤ ዘመዱ ስለሆነች ነው። እሱ ቤት እንዲሰጠው አይደለም፣ አደል ኮንዶሚኒየም ቀርቶ ይሄ ቪላ ቤት የሚያንሰው ልጅ ነው። ሲጀመር በእርዳታ የሚሰጠው ሳይሆን በራሱ የሚያመጣ በጣም ብዙ ነገር አለ። ገና ገና ህልሙን ገና እየጀመረ ነው። ለምንድን ነው ለገዛ ወንድማችን፣ ወንድማችን እኮ ነው፣ ለገዛ ወንድማችን ስለተሰጠ አይናችን የቀላው ለምንድን ነው? ሿሿ ሰራ የምንለው፣ ድራማ ሰራ የምንለው ለምንድን ነው? እኔ በጣም ደስ ብሎኛል። እንደነገርኳችሁ አዳል ኮንዶሚኒየም ባለ ሁለት መኝታ ቤት ቀርቶ ቪላ ቤት ቢሰጠው የሚያንሰው ልጅ ነው። ይሄ ሲጀመር ይሄ ስለተሰጠው እሱን አይገታውም እኮ፣ የሚገታው ልጅ አይደለም። ይሄ ትንንሽ ነገር ለሱ ምንም ህልሙን አይጎትተው፣ እንዲያበረታታው ነው፣ ያበረታታዋል። ለጊዜው የተሻለ ነገር ነው የሚፈለገው። እናቶችን የሚያሳርፍ፣ ድካማቸውን እፎይ የሚሉበት መስራት እፈልጋለሁ። እንደዚህ ያለ ስራ። ስለ አዳነች አቤቤ እኔ ብዙ መናገር አልፈልግም። ዋናው አላማቸው የነሱ ሰሞኑን ስማቸው በኮንዶሚኒየም ትንሽ ስለጠፋ ያችን ማካካስ ነው የፈለጉት። ይሄ ልጅ ለተቸገረ ነው፣ በቃ ይሄ ለዚህ ልጅ እንደው ቤት እንስጠው ነው። መስጠታችሁ ጥሩ ነው፣ ግን የምትሰጡትን ነገር ላይ ስንሰጥ የምንሰጠውን ነገር መለየት መቻል አለብን። የራስ የሆነን ነገር ነው መስጠት። የህዝብን ነገር ዝም ብሎ ብድግ እያደረጉ መስጠት ትንሽ ከባድ ነው። እኔ እንደዛ ነው የሚሰማኝ። ግን ስማችሁን ማስተካከል የምትችሉበት ነገር ብዙ መንገድ አለ። ትክክለኛ ነገር ከሰራችሁ በራሱ ይስተካከላል። በሞቀበት ሄዶ ማጨብጨብ እሱ ስምን አያስተካክልም ማለት ፈልጋለሁ። ነገር ግን እኔ ለወጣቶች አሁን ላይ ሚዲያ ላይ እየወጣችሁ ለምትንቀላቀሉት ዩቲዩብም ላይ ሆነ ፌስቡክም ላይ ሿሿ ነው ድራማ ነው እያላችሁ ለምትንጣጡት፣ እንዴ ምኑ ነው እንደዚህ ያደረጋችሁ? ምድረ ጫታምና ሀሸሻም በቃ ወጣቱ ይገዘኝ ብሏል። ወጣቱን ወደ ስራ የሚያስገባ ሶፍትዌር መስራት ፈልጋለሁ ብሏል። ጀምረዋል። E-commerce ስራ ጀምረዋል ከጓደኞቹ ጋር። ስለዚህ ለምን እናታችሁን እንደሱ ማመስገን ቀርቶ በስርዓት ተከፍሎላችሁ በስርዓት ሰርታችሁ ውጤታማ በሆናችሁ፣ እንደው በስርዓት አንዱ እንደሱ ሁለት ሶስት ሳይሆን አንዱን ነገር ማሳካት በቻላችሁ። አሁን ወደ ስራ ስትገቡ በቃ ጨነቃችሁ አይደል? ሀሸሽና ጫት ሊቀርባችሁ ሆነ። ከዛ ውጭ ይሄ ልጅ ምንም አድርጓችሁ አይደለም። ከእናንተ ምንም የነካው ነገር የለም። ምንም ነገር ለማግኘት ብሎ ሚዲያ ላይ አልወጣም። ለእናቴ የሚገባትን ነገር አልሰጠሁም። የሚገባትን ነገር ክብር መስጠት ፈልጋለሁ። ለእሷ ነው ይሄ ነገር የሚገባው ብሎ ጋውን አልብሶ ስላከበራት ለምን አይናችሁ ቀላ? ለምን ኮንዶሚኒየም ተሰጠ? ሾሿ ሰራ ምናምን ስራ እያለው ስራ ቢኖርስ? እሱ ሲጀመር ህልሙ ይሄ አይደለም እንደተናገረው እኮ። እናንተ የልጅ ጡረተኛ የወጣት ጡረተኛ ሆናችኋል ይላል። በዚህ እድሜያችሁ ለጫት፣ ለሲጋራ፣ ለሀሺሽ ከእናታችሁ መቀነትና ከእናታችሁ ቦርሳ ብር ተቀብላችሁ ፈልጫት ፈልጨው እያላችሁ የምትሄዱ የምትበሉ፣ እሱ ሊስትሮ ሰርቶ ከአንድም ሁለት ዩኒቨርሲቲ ስለተመረቀ ሿሿ ነው ምናምን የምትሉት ምንድን ነው? ቢያንስ መፍለጡን እስኪ ከእናታችሁ መቀነት ከእናታችሁ ቦርሳ የምትቀበሉትን ብር አቁሙ። እስኪ በራሳችሁ ሰርታችሁ ለመብላት ሞክሩ። አንድ ይሄን ለውጥ እስኪ ያሳዩ። ሁለተኛ ነገር እናታችሁ ለከፈላችላችሁ ምንም ነገር ባይተካውም እስኪ እንደው አመሰግንሻለሁ እዚህ ስላደረሽኝ እንደው ከጎኔ ስለሆንሽ ብላችሁ ታውቃላችሁ? እስኪ በሏት። አደለ እንዲህ ሚዲያ ላይ የእሷን ስራ የእሷን ሸክም ተሸክሞ መውጣት። ቅድሚያ የራሳችሁን የቤት ስራ ጨርሱ። እኔ ማለት እንፈልገው ስለ እሱ ወጥታችሁ አፋችሁን የከፈታችሁ በተከፈታት ብዙ ነገር ይገባል። ተው። ነገር ግን ወጣቶች እሱ ላይ እጃችሁን ጣታችሁን ከመቀሰራችሁ በፊት መጀመሪያ የራሳችሁን የቤት ስራ ስሩ። እስኪ ተከፍሎላችሁ ተንቀባራችሁ እንደፈለጋችሁ ሆናችሁ የምትማሩ እስኪ መጀመሪያ እሱን አንዱን ነገር አሳኩ። እንደነገርኳችሁ እሱን ካሳካችሁ ትንሽ መንገድ ከሄዳችሁ እንደው አንድ ቀን እንኳን እስኪ አስባችሁበት እናቴ አመሰግንሻለሁ እንደው ከጎኔ ስለሆንሽ አብረሽ ስለሆንሽ ለከፈልሽልኝ ተዉት። እናት ለከፈለችው ማንም ዋጋውን ማንም አይከፍለው፣ መልሶ አይከፈል። እንደው ትንሽዬ በምስጋና እስቲ ግለጹ። የባስ ብሎ ደግሞ ቀጣይ ዓመት ኮንዶሚኒየም ስራ ለማግኘት ቅጠልና ሊስትሮ እቃ እየሰበሰቡ አሉ ለቀጣይ ዓመት። የባስ አታምጣ እኮ ነው። እኔ ለሁላችሁም ማለት እንፈልገው እኔ ለልጁ ምስጋና ሲያንሰው ነው ለልጁ። ሌሎቻችሁ ግን እረፉ፣ ተዉ፣ ከዚህ ነገራችሁ ተመለሱ ለማለት ፈልጋለሁ። ውድ ተመልካቾቻችን የዛሬው ቪዲዮ ይመስል እስከ መጨረሻ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችን በትኩስ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።